ለማመስገን ነው የወጣሁት። ሁላችሁንም ከልብ አመሰግናለሁ። አወያዮቹንም ከልብ አመሰግናለሁ። ዛሬ እናንተን የጠራናችሁ ቅድም ባልደረቦች አንስተዋል። እዚህ የተገኛችሁት እየተሰራ ያለውን እየሆነ ያለውን እንድታዩት ነው። እንደ መግቢያ በር ውሰዱት። የመጀመሪያው መነጋገር፣ የመጀመሪያው መተዋወቅ፣ የመጀመሪያው መተያየት ከእናንተ ከጥበብ ሰዎች ጋር እንዲሆን ፈልገናል። የአፋን ኦሮሞ ቻናል ምርቃት እኔም ወደዚህ ተቋም ስንመጣ እኔም ነብዩም table ላይ ከነበሩ ጉዳዮች አንዱ ነው። ሙከራ ስርጭት ላይ ነው የቆየው። ግን ደግሞ ለምርቃቱ እየታሰበ አንዳንድ ዝግጅቶችም ተጀምረው ነው የቆዩት። ስለዚህ ወደ 4 ወር ያህል አቆይተነዋል። ያንን ያደረግነው ለምንድን ነው? ምርቃቱን የምናካሂደው አጠቃላይ የይዘት ስራውን ካሻሻልን በኋላ፣ የ format ማሻሻያዎችን ካደረግን በኋላ፣ በበዓል ማክበር ሂደቱ ደግሞ የሚመለከታቸውን ባለድርሻዎች ጋር ቁጭ ብለን መነጋገር መቀራረብ አለብን ብለን ስለወሰን የተወሰነ ጊዜ ወስደን ዛሬ የመጀመሪያውን ውይይት ከእናንተ ከጥበብ ሰዎች ጋር አድርገናል እና ስለመጣችሁ ከልብ እናመሰግናለን። ኢቢሲ የጥበብ ቤት ነው። ኢቢሲ የመረጃ ቤት ነው። ኢቢሲ የ art ቤት ነው። ጥበብ፣ መረጃ፣ art የምንለው ላለፉት 90 ዓመታት ያህል ኢቢሲ ውስጥ በተለያዩ ቋንቋዎች ሲሰራበት ቆይቷል። አሁን እንዳያችሁት infrastructure ኡ በዓለም አቀፍ ደረጃ ሊያወዳድረን የሚችል በመንግስት ከፍተኛ ትኩረት ተሰጥቶት ተሰርቷል። የሚቀረው ይዘቱን ማሻሻል ነው። ለይዘቱ ደግሞ በጣም ብዙ እርሾ አለን እዚህ ቤት ውስጥ። Archive ኣችን በጣም ትልቅ ነው። በሁሉም አቅጣጫ በኢኮኖሚ፣ በማህበራዊ፣ በጥበብ ብንል እንደ ሀገር ምልክቶቻችን የምንላቸው ሰዎች የወጡት ከዚህ ቤት ነው። ዋና ምልክቶቻችን አድርገን ቅድም ስትመለከቱት እንደነበሩት የወጡት ከዚህ ቤት ነው። የተማሩት እዚህ ቤት ነው። ያስተማሩት እዚህ ቤት ነው። የኖሩት እዚህ ቤት ነው። ስለዚህ እናንተም ምልክቶቻችሁን እያያችሁ ስትጀምሩም ስራ የጀመራችሁት እዚህ ስለሆነ በጀመራችሁት የበለጠ ሀገር እንድታገለግሉ በጥበብ ሀገር እንድንገነባ ጥሪ እናቀርብላችኋለን። በሩ ክፍት ነው ለማለት ነው። ሰዓሊያን አላችሁ እዚህ፣ የምትጽፉ ሰዎች አላችሁ፣ ደራሲያን አላችሁ፣ የሙዚቃ ሰዎች አላችሁ፣ ጋዜጠኞች አላችሁ። ስለዚህ ለስዕሉም ለሙዚቃውም ለፈጠራ የሚመች ሁኔታ ተፈጥሯል፣ ግቢ ተፈጥሯል። በቀጣይ የምንገልጠው ሆኖ ከዚሁ ከኛ ግቢ adjacent የሆነ በኢትዮጵያ ታሪክ ምናልባትም Sub-Saharan አፍሪካ ውስጥ የሌለ የፊልም ስራን በሀገራችን ሊያነቃቃ የሚችል ኢቢሲም የሚጠበቅበትን ለመውጣት የሚያስችለውን ስራ በቅርቡ እንጀምራለን ብለን እናስባለን። አሁን ያለው ለመጻፍ፣ ለመወያየት፣ ለመፍጠር በጣም ምቹ ስለሆነ ኢቢሲን የሀሳብ ቤት፣ የንግግር ቤት እያደረግነው ነውና ሁላችሁም ዛሬ ጀምራችሁታል፣ እንዳትቀሩ። ከእናንተ የሚጠበቀው 24 ሰዓት የሚሰራ የአፋን ኦሮሞ ቴሌቪዥን ቻናል ከፍተናል። በአፋን ኦሮሞ ስለ ኢትዮጵያ እንናገራለን። በአፋን ኦሮሞ ስለ ሀገር ግንባታ፣ ስለ መቀራረብ፣ ስለ አንድነት፣ ስለ አብሮነት፣ ስለ ባህላችን ብዙ እንናገራለን፣ ብዙ እንጽፋለን። ከእናንተ የሚጠበቀው ግን ይህንን ቻናል ከፍቶ ቤት ውስጥ ማየት ብቻ አይደለም፣ ስሩበት ነው እያልናችሁ ያለው። ስለዚህ ይሄ የመጀመሪያው አይን መግለጫ መተዋወቂያ መድረክ ነው። ስለመጣችሁ ከልብ እናመሰግናለን። እግዜር ይስጥልኝ።